ላለፉት 3 ዓመታት YouTube ላይ experience ኤን share ሳደርጋችሁ ነበረ። ስለ ዩኒቨርሲቲ ህይወቴ ታውቃላችሁ፣ ምን እንደምሰራ ታውቃላችሁ፣ ስለ ቢዝነሴ ታውቃላችሁ፣ እንዴት እዚህ እንደመጣሁ፣ አሁን ምን ላይ እንዳለሁ almost ሁሉ ነገር ታውቃላችሁ። ኮርስ ማዘጋጀት እጀምራለሁ ካልኩበት ጊዜ አንስቶ ያለፉት 5 ወራት በህይወቴ ከባድ የሚባለው ጊዜ ነበር። ይህ ፕሮጀክት በጣም passionate የሆንኩበት፣ ለልቤ የቀረበ ስራ ነው። ከጠበኩት ጊዜ በላይ ወስዷል። ከጠበኩት በላይ ሰፊ አድርጌ ነው የሰራሁት። So ያለፉት 5 ወራት ውስጥ ምን ተከናወነ? እንዴትስ እዚህ ደረሰ? Process ኡ ልንገራችሁ። ወደ አዲስ አበባ move ካደረግኩኝ በኋላ ህይወት በጣም ሌላ አይነት ሆኖ ነበረ። ብዙ አይነት opportunity ዎች መጥተውልኛል። ብዙ ኔትወርክ አደርግ ነበረ። Event ኦች ላይ ጋበዝ ነበረ። Honestly ልክ እንደመጣሁኝ ህይወት አሪፍ ነበረ። ጥሩ ቦታ ላይ ተከራየሁት። Even መንቀሳቀሻ መኪና ገዝቻለሁ። ከቤቱ ነበር የምሰራው። ውሻ ነበረኝ። ሁላ ቤተሰቦቼ በጣም ገርሟቸው ነበር። እንዴት ነው like graduate ባደረግክ በ2 ወሩ ይሄን ሁሉ ነገር፣ ይሄን ያህል ብር ቤት ተከራይተህ መኪና ገዝተህ እንዴት like surprise ሊሆን ነበር። ለእኔ actually like ምንም ማለት አይደለም። ከራሴ አንድ በጣም የሚገርመኝ ነገር መቼም ቢሆን satisfied መሆን አይመስለኝም። ሁልጊዜ አዳዲስ challenge ኦችን፣ አዳዲስ ነገር ውስጥ ራሴን ማስገባት እፈልጋለሁ። So ይሄም ፕሮጀክት የመጣው normal ከነበርኩበት ህይወት፣ ከነበርኩበት routine ለመውጣትና ራሴን አዲስ challenge ውስጥ ለማስገባት በማሰብ። So social media ላይ ስለ digital marketing content create ማድረግ ስጀምር ብዙ attention ማግኘት ጀመርኩ። Like brag ለማድረግ አይደለም፣ ግን honestly digital marketing ን famous ካደረጉ ሰዎች መካከል አንዱ ነኝ ኢትዮጵያ ውስጥ፣ at least social media ላይ ማለት ነው። በጣም ብዙ ትምህርት ቤቶች እንዳስተምርላቸው፣ ኮርስ እንድሰጥላቸው፣ training እንድሰጥላቸው ጠይቀውኝ ነበረ። So የኔ ግን አላማዬ እሱ አልነበረም። So ለማውቀውን ነገር በነፃ ነው share የማደርገው፣ አልፈልግም ብዬ ብዙ ገፍቼ ነበር። ከዛ ግን ከ audience ኤ በተደጋጋሚ ጥያቄ መምጣት ጀመረ። ኮርስ አዘጋጅልን፣ ኮርስ አዘጋጅልን። አንድ ሁለቱ ወርክሾፖችን አዘጋጅቼም ያገኘሁት feedback ያ ነው። ሰዎች ተጨማሪ ነገር ይፈልጋሉ። እውነቱን ለመናገር ግን በፍጹም በኮርስ ደረጃ ሰራዋለሁ ብዬ አስቤ የማላውቀው ነበረ። እኔ ስጀምር ጀምሮ ራሴን ያስተማርኩት። ማንም ሰው በዚህ መንገድ ሂድ፣ ይሄን አድርግ ብሎ የመከረኝ ነገር የለም። 100 ምናምን፣ 200፣ 300 የ YouTube ቪዲዮዎችን አይቼ ነው የራሴን career build ማድረግ የቻልኩት። Like ግራ ይገባኛል የሆነ ሰዓት ላይ ምን ማድረግ እንዳለብኝ አላውቅም። ሰዎች እንዴት ነው የተሳካላቸው ያሉት? እንዴት ነው እየሰሩት ያሉት? እንዴት ነው እንደዚህ አይነት ቆንጆ ነገር ሊመጣ የቻለው? ማንን ሄጄ ልጠይቅ? Search አደረኩ። ለማማክረው ሰው አልነበረም። Mentor አግኝተው ህይወታቸውን የሚያስተካክሉ ሰዎች በጣም ጥቂት ናቸው። እኔ ግን ከእነሱ መሀል አልነበርኩም። ከብዙ ልፋት፣ መሳሳት፣ መውደቅ፣ መነሳት፣ ተስፋ የሚያስቆርጡ moment ኦች በኋላ ገንዘብ make አድርጌ ቢዝነሴን አቋቁሜ YouTube ላይ ከ160 ሺህ በላይ audience build ካደረግኩኝ በኋላ የዛሬ 3 ዓመት ባገኘው ብዬ የተመኘሁትን ኮርስ እዛ ቦታ ላይ ላሉ ሰዎች ማዘጋጀት ጀመርኩኝ። ለምን ብላችሁ ከጠየቃችሁኝ genuinely ተጨማሪ income ለማግኘት እንደ digital skill የመሰለ ነገር የለም። Anything እኔ የማስተምራቸው ነገሮች በሙሉ በቀላሉ ልትጀምሯቸው የምትችሉ፣ በአጭር ጊዜ acquire አድርጋችሁ በአጭር ጊዜ market ውስጥ ገብታችሁ ራሳችሁን ተፈላጊ ማድረግ የምትችሉበት ነው። ይህንን ከልብ ያምናለሁ። ሁለተኛው ደግሞ genuinely ለወጣቱ በጣም ነው የማስበው። እንደ ሀገር ኢትዮጵያ average እድሜ 19 ነው። ያ ማለት ወጣት የሞላበት ሀገር ነው። መንገድ ላይ ብትሄዱ አብዛኛው የምታዩት ሰው በሙሉ ወጣት ነው። በዚህ በሚሊዮን የሚቆጠር ወጣት ግን 12 ክፍል የወደቀ፣ ዩኒቨርሲቲ መግባት ያልቻለ፣ ተመርቆ ስራ ያጣ በጣም ብዙ ብዙ የባከነ ወጣት አለ ብዬ አስባለሁ። ግራ የገባው፣ መንገድ የሚያሳየው፣ መስመር የሚያሳየው ሰው የጠፋ ብዙ ወጣት አለ። So እኔ እድለኛ ሁኜ እግዚአብሔር እኔን ባርኮኝ ሰዎችን መስመር ማሳየት ከቻልኩኝ ለእኔ purposeful የሆነ ስራ ነው። So ላለፉት 5 ወራት ስሰራበት የነበረው ፕሮጀክት ይህ educational platform ነው። መጀመሪያ originally plan ኡ የነበረው በ3 ወር ውስጥ deliver ማድረግ ነበረ። የማውቃቸው technical ነገሮች አሉ። እያንዳንዱ ነገር by the way ራሴን script ያደረግኩት፣ ራሴን module ኡን structure ያወጣሁት እና በቃ እነሱን ወደ አንድ ነገር አምጥቶ በ3 ወር ጊዜ ውስጥ website ኡ አልቆ launch ይደረጋል ነበረ ፕላን። So ይህን ካዘጋጀው በኋላ ምንም business plan የለም፣ strategy planning የለም። Just ወደ ስራ ነው የገባሁት። የሚያስፈልገኝ resource ኦች list out ማድረግ ጀመርኩኝ። የጀመርኩት ከ human resource ነበር። So የመጀመሪያው hire ያደረግኩት ሰው copywriter ነበረ። ሀና ትባላለች። Module ኦቹ ላይ፣ PowerPoint ኦቹ፣ የ website copy፣ የ marketing copy፣ እነዚህ ነገሮች በሙሉ በመስራት እንድታግዘኝ አስቤ ነው hire ያደረግኩት። ሁለተኛ video editor፣ ከስር ከስር የሚሰሩት ቪዲዮዎች ቶሎ ቶሎ edit መደረግ እንዳለባቸው አውቃለሁ። ሶስተኛ website ኡን develop የሚያደርግ team። አራተኛ ቤቴ ድረስ መጥቶ ቪዲዮውን እንድቀርጽ የሚያግዘኝ ሰው which is አቤኒ፣ አሁንም አለ እሱ ከፊት ለፊት። ይሄ ሁሉ team ይሰራ የነበረው remotely ነው። Office አልተከራየሁም ገና። ለእያንዳንዱ ለ subscription፣ ለምንጠቀማቸው tool ኦች፣ ለ human resource በሙሉ እከፍል የነበረው ከራሴ ኪስ ነበር። So ይሄን ሁሉ ነገር ካዘጋጀሁ በኋላ መጻፍ ጀመርኩኝ። እኔ በህይወቴ እንደዚህ ለረጅም ሰዓት ጽፌ አላውቅም። YouTube script ጽፋለሁ፣ ግን YouTube እና module መስራት በጣም የተለያየ ነገር ነው። YouTube የሆነ pattern አለው፣ already የተለመዱ ነገሮች አሉ፣ አካሄድ አለው። Plus ደግሞ የሰራሁት እያንዳንዱ ነገር result ሲያመጣ አየዋለሁ። Module ላይ ግን እንደዛ አይደለም። ምንም አይነት result የለም። ማንም የሚፈትሸው ሰው የለም። ጥሩ ነው መጥፎ ነው የሚል ሰው የለም። Audience ኡ ጋር ሄዶ ምን እንደሚያመጣ አላውቅም። Just ለብዙ ጊዜ ቁጭ ብሎ መጻፍ፣ ረጃጅም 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 module ኦችን ማዘጋጀት ነበር እና እውነት ለመናገር ከባድ ነበር። አስታውሱ፣ ይህን አረግ የነበረው still business run እያደረግኩኝ፣ የ client ስራዎችን deliver እያደረግን፣ YouTube ላይ publish እየተደረገ፣ Event ኦች እየተሰሩ community ላይ በደንብ participate እያደረግን በዛ ጊዜ ነው produce ማድረግ የጀመርነው። ልክ መጻፍ ከጀመርኩኝ በኋላ realize ያደረግኩት ነገር ምን መሰላችሁ? እኔ ለሰዎች የማስተምረው ነገር unique መሆን መቻል አለበት። የራሴ journey መሆን መቻል አለበት አይደለ? በጣም ብዙ free content ኦች አሉ። Even የኔ ዩቲዩብ እንደ አንድ free content ሊሆን ይችላል። So market ኡ ላይ ያሉትን ኮርሶች አውቃቸዋለሁ። Just ተመሳሳይ basic stuff ነው የሚወራው፣ ከሆነ ቦታ copy paste የተደረጉ ናቸው ምናምን። እና እኔ ዮናስን ብሎ የሆነ ሰው ሲመጣ የተለየ value ሊያገኝ ይገባል። ያገኘኋቸው እስካሁን በ journey consume ያደረግኳቸው content ኦች ከ content ኦቹ ይልቅ በጊዜው የነበረኝ mindset እና sequence of action ነው impact እንዲያመጣ ያደረገው እንጂ sequence የሌለው ምን ቦታ ላይ መግባት እንዳለበት የማላውቀው እውቀት ቢመጣ ኖሮ ምንም ሳይጠቅም ይቀር ነበር። ስለዚህ ምንድነው decide ያደረግኩት? የምጽፈው structured የሆነ በ8 ሳምንት የተከፋፈለ ከ scratch ጀምሮ እስከ መጨረሻው እስከ ቢዝነስ ድረስ መሄድ አለበት ነው ብዬ decide ያደረግኩኝ። ስሰራ የነበረው ነገር በሙሉ አጠፋው፣ እንደ አዲስ መጻፍ ጀመርኩ። So ከ week 1 እስከ 8 ድረስ ያሉትን በ highlight ስነግራችሁ የመጀመሪያው ሳምንት fundamental ነው። ይሄ foundation የሚጣልበት ሳምንት ነው። ስለ business model ኡ እናወራለን። እንዴት ነው ገንዘብ make የሚደረገው? Offer የሚደረጉ service ኦች ምንድን ናቸው? እያንዳንዱን service ብትንትን እያደረግን እንመለከታቸዋለን። እያንዳንዱን platform በታትነን ምን አይነት ነገር ነው እዛ ላይ ያለው የሚለውን አጠቃላይ ስለ ቢዝነሱ offer ስለምታደርጉት ነገር ማወቅ ያለባችሁ ነገር በሙሉ የምናስጨብጥበት ነው። ሁለተኛው ሳምንት የሚሆነው mindset ነው። I know mindset እዚህ ምን ይሰራል እያላችሁ ሊሆን ይችላል። ግን free content ብዙ ቦታ አለ። ስለ social media marketing agency እኔ even እሰራለሁ አይደለ? የምንሰማው content consume የምናደርገው ነገር ትክክለኛ mindset ላይ ሆነን ማንቀበለው ከሆነ መሬት ላይ አይወርድም። Trust me። እኔ እዛኔ ኮቪድ ላይ ሆኜ ያነበብኳቸው መጽሐፎች በሆነ መንገድ አይምሮዬን shape ስላደረጉት የሆነ የትምህርት ነገር or educational ነገር consume ሳደርግ ወደ ስራ መቀየር ቻልኩኝ እንጂ አብረውኝ social media marketing agency የጀመሩ ብዙ ልጆች ነበሩ፣ ግን እነሱ ሌላ direction ውስጥ ነው ያሉት አሁን። So እዚህኛው ሳምንት ላይ activity አለ፣ routine አለ፣ exercise፣ ምግቦች፣ sleep፣ እንዲሁም ደግሞ support group፣ ጓደኛ ጋር እንዴት ኔትወርክ ይደረጋል። ይሄ ሁሉ ነገር እዚህ ውስጥ ነው ያለው። ሶስተኛው ሳምንታችን cash flow to your business። እዚህ ላይ ስለ ገንዘብ ነው የምናወራው። Service ኦቻችሁ እንዴት ነው price የምታደርጉት? ብዙ አይነት pricing model ኦች አሉ፣ like pricing strategy ዎች አሉ። እያንዳንዱን እየበተንን እንመለከታቸዋለን። ከዛ በመቀጠል ደግሞ ስለ client negotiation እናወራለን። Market ኡ ላይ ምን አይነት client ኦች አሉ? እኔ እስካሁን ስሰራ ብዙ አይነት client ኦች ገጥሞኛል። በ price የሚጨቃጨቅ፣ በ service የሚጨቃጨቅ፣ expectation በጣም absurd የሆነ ያለው ሰው ምናምን አለ። እና ያሉት market ኡ ላይ client ኦች ምን አይነት ናቸው፣ ለእያንዳንዱ ምን አይነት ነገር offer ቢደረግ እነሱን ማሸነፍ ይቻላል የሚለው negotiation ላይ እናወራለን። ስለ discount፣ ስለ offer ኦች እናነሳለን። ከዛ በተጨማሪ picking the right client የሚል module አለ። ይሄ ምንድን ነው? ብዙ ጊዜ አሁን ሰው ወደ ስራ ሲገባ even በእኛ space ራሱ ያገኘው client ጋር ነው የሚሰራው። እንደዛ በመሆን እኔ አላምንም። Like እኛ ራሱ client የመምረጥ ግዴታ አለብን። እንዴት ነው ትክክለኛውን client ለእኛ የሚሆነውን client የምንመርጠው የሚለው እናያለን። መጨረሻ ላይ maintaining cash flow የሚል module አለ። ለረጅም ጊዜ cash flow ሳይቋረጥ፣ ያ ማለት አንድ client ቢወጣ ቢዝነሳችን የማይናጋ ወይም ኪሳችን የማይጎድል እንዴት አድርገን መጠበቅ እንችላለን፣ እንዴት continuously ምን አይነት service ኦችን ብናካትት ነው continuous cash flow build ማድረግ የምንችለው የሚለው እናነሳበታለን። አራተኛው ሳምንት lead generation ነው። Honestly በአማርኛ እኔ ስለ lead generation content consume አድርጌ አላውቅም። Even content ራሱ የለም። እና ግን እንደ B2B ላይ እንደሚሰራ፣ especially ደግሞ advertising service provide እንደሚያደርግ ሰው ለራሳችሁም lead generate ማድረግ ለ client ኡም lead generate ማድረግ ያስፈልጋል። So lead generation በጣም crucial ነው ብዬ ስላሰብኩ ነው ያስገባሁት። አጠቃላይ process ኡን እናነሳለን። Lead generation ምንድን ነው? እንዴት ነው like prospect የሚባሉት ነገሮች ከ lead ኦች እንዴት ይለያሉ? እነዚህ ነገሮች በደንብ እንመለከታለን። ከዛ በተጨማሪ cold calling፣ cold message፣ አጠቃላይ cold outreach የምንላቸው ከ warm outreach በምንድን ነው የሚለዩት? እንዴት ነው እዛ ላይ የምንጠቀማቸው tool ኦች እና ስትራቴጂዎች ምንድን ናቸው የሚለውን እናነሳለን። በመጨረሻም ደግሞ የምትጠቀሟቸውን script ኦች እሰጣችኋለሁ። የ cold calling፣ cold message እና ሌሎች script ኦችን for free እዛው ላይ እሰጣችኋለሁ። አምስተኛው ሳምንት sales process ነው። ይሄኛው ለብቻው እውነት ለመናገር እንደ ኮርስ መሆን ይችላል። Sales ላይ ያነበብኳቸው መጽሐፎች፣ ስራ ላይ experience ያደረኳቸው ብዙ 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 concept ኦች ነበሩና እነሱን በሙሉ ሰብሰብ አድርጌ ለዚህኛው module እንዲያመች አድርጌ ነው ያቀረብኳቸው። So marketing ላይ sales process ኡ ምን ይመስላል? Proposal እንዴት ነው craft የሚደረገው? አብዛኞቻችሁ አሁን proposal ስትጽፉ ብዙ የምትሳሳቱ ነገር አለ። ለ real estate ያስገባችሁትን proposal ለሬስቶራንት ታስገባላችሁ። እንደዛ አይደለም። ትክክለኛ proposal፣ የሚያሸንፍ proposal እንዴት draft መደረግ ይችላል? Objection ኦች እንዴት ነው handle የምናደርገው? እምቢ የሚሉ ሰዎችን እንዴት ነው እጃቸውን ጠምዘን እንዲገዙ or subscribe እንዲያደርጉ የምናደርጋቸው? በመጨረሻም sales process ኡ ምን ይመስላል? የሆነ ሰው outreach ከተደረገበት ጊዜ አንስቶ ገዝቶ ወይም service ኡን እስከሚጠቀምበት ጊዜ ድረስ ያለው process ምን ይመስላል የሚለው እናነሳለን። ስድስተኛው ሳምንታችን Facebook advertising ነው። ረጅም ጊዜ የሚፈጅ module ነው። እዚህኛው module ላይ አጠቃላይ ስለ ፌስቡክ ማወቅ ያለባችሁ ነገር በሙሉ እንመለከታለን። ብዙ ሰው ስለ Facebook advertising ያለው አመለካከት በቂ አይደለም፣ boost ብቻ የሚመስለው ሰው አለ ነው ሰው። እሱን በደንብ እያንዳንዱን ሶስቱን platform ኦች ፌስቡክን፣ Business Manager እና Ads Manager ን ከፋፍለን እንመለከታቸዋለን ማለት ነው።
ከዛ በመቀጠል ደግሞ advertising campaign አብረን run እናደርጋለን። Custom audience ኦች እናዘጋጃለን። Lookalike audience ኦች አብረን እናዘጋጃለን። እሱ ስንጨርስ ደግሞ ፌስቡክ ላይ restriction በጣም በተደጋጋሚ የሚያጋጥም ነገር ነው። So restriction እንዴት ነው happen የሚያደርገው? Level ኡ ምን ይመስላል? Like ምን restrict ቢደረግ ምን አይነት consequence ኦች አሉት? በምን solve ማድረግ ይቻላል የሚለውን እናወራለን። ይሄን ካነሳም በኋላ ደግሞ የአብዛኞቻችሁ ጥያቄ payment method card እንዴት ነው access ማድረግ የምንችለው? እሱን ደግሞ market ኡ ላይ እኔ ራሴ የምጠቀምባቸው እስካሁን የሰሩልኝን ካርዶች በሙሉ list እያደረግን እያንዳንዱ ላይ እንዴት ነው account create ማድረግ የሚቻለው የሚለውን እያንዳንዱን step ነግራችኋለሁ ማለት ነው። ይህንን ስንጨርስ ሰባተኛ ሳምንታችን ላይ እንገባለን። ሰባተኛ ሳምንት is building business። ይህን ሁሉ እውቀት እንዴት ነው ወደ ቢዝነስ የምታመጡት? ትንሽ high level የሆኑ የ business concept ኦች ናቸው እዚህ ጋር የምናነሳው። So በሁለት መልኩ ቢዝነሳችሁን launch ልታደርጉ ትችላላችሁ። ኦንላይን ሊሆን ይችላል፣ ቢሮ ተከራይቶ ደግሞ መስራት የሚፈልግ ሰው ሊኖር ይችላል። እኔ መጀመሪያ አካባቢ ላይ በጣም አስጨንቀውኝ የነበሩ accountant ኤን ጨቅጭቄ የተማርኳቸውን ነገሮች በሙሉ ወደዚህኛው direction module አዘጋጅቼ አቅርቤላችኋለሁ። እውነት ለመናገር ለእኔ በጣም painful ነበረ ያን ነገር ለመማር ማለት ነው። So ይህን አንዴ consume ካደረጋችሁት ቀላል ይሆንላችኋል። ከዛ በመቀጠል ደግሞ building the right team ብለን ትክክለኛውን team እንዴት ነው build የምናደርገው? Even team build ሲደረግ hire መደረግ ያለበት ከማን ነው? ለምንድነው hire የምታደርጉት? ከየት ነው hire የምታደርጉት? Hire ስታደርጉ ምን አይነት ነገሮችን ነው ማየት ያለባችሁ? Hiring እጅግ በጣም chaotic የሆነ ነገር ነው፣ ቀላል አይደለም። እኔ even ቢሮ ከተከራየን በኋላ hire ማድረግ በጣም headache ስለሆነብኝ human resource manager hire አድርጌያለሁ፣ HR ማለት ነው። So hiring process ኡን በሙሉ ለእሷ ነው አሳልፌ የምሰጠው። ከዛ በመቀጠል systems and process፣ office ከተከራያችሁ ወይም online business ካቋቋማችሁ በኋላ process ኡ ምን ይመስላል፣ እንዴት ነው operate የምታደርጉት፣ ከ team ኣችሁ ጋር እንዴት ነው communicate የምታደርጉት፣ productivity tool ኦቻችሁ፣ ሪፖርት እንዴት ነው የምትላላኩት፣ እነዚህ ሁሉ ነገሮች basically እኛ ስንሰራባቸው የነበሩትን ነገሮች በሙሉ ነግራችኋለሁ። የመጨረሻው የ week 7 ደግሞ የ Notion tutorial ይሆናል ማለት ነው። Notion የእኛ favorite platform ነው። Notion እንዴት ለ team ኣችሁ መጠቀም ትችላላችሁ፣ individual ም ደግሞ እንዴት መጠቀም ትችላላችሁ የሚለውን እሱ ላይ ታገኛላችሁ ማለት ነው። ይህን በዚህ ስናጠናቀቅ ስምንተኛ ሳምንታችን scaling your business ላይ እንደርሳለን። ይሄኛውም high level business concept ነው። So ቢዝነሳችሁን ካለበት ደረጃ አንድ እንዴት ነው ከፍ የምታደርጉት? በ client base ም ሊሆን ይችላል፣ በገንዘብም ሊሆን ይችላል፣ በ team ም ሊሆን ይችላል። እንዴት ማደግ ይችላል የሚለውን የምናይበት ነው። እዚህ ውስጥ የመጀመሪያው funnel creation ነው። Funnel creation ምንድን ነው? አንድ ሰው ካወቃችሁ ጊዜ ጀምሮ እስኪገዛችሁ ድረስ ያለው process ምን ይመስላል፣ ለራሳችሁም ለ client ኣችሁም እሱን ነገር እንዴት መስራት ትችላላችሁ የሚለውን እናያለን። ከዛ በመቀጠል ማንኛውም አይነት service ስሩልን ተብላችሁ ብትጠየቁ እምቢ ሳትሉ እንዴት መስራት ትችላላችሁ። Like ዙሪያችሁን resourceful በሆኑ ሰዎች ወይም መስራት በሚችሉ ሰዎች ከከበባችሁ በኋላ ማንኛውም አይነት service ቢመጣ ይሄን ትሰራላችሁ እንዴ? አሁን እንሰራለን ተቀብሎ መስራት ይቻላል። እንዴት ነው የሚለውን እሱ እናያለን። ከዛ በመቀጠል ያሉት ሁለቱ module ኦች ደግሞ already competition ያለበት market ላይ የምትገቡ ከሆነ እንዴት ነው ከ competition ኡ stand out የምታደርጉት፣ brand voice ኣችሁ እንዲሰማ እንዴት ማድረግ ትችላላችሁ፣ continuously lead ኦች እንዴት generate ማድረግ ይቻላል። ለምሳሌ እኔ content create አደርጋለሁ። So content ኤን consume የሚያደርጉ potential client ኦች እኔን communicate ያደርጉኛል። ስለዚህ የ potential lead ችግር የለም እኔ ጋ ማለት ነው። ይሄንም ስትራቴጂ እናነሳለን። ሌሎች ደግሞ መንገዶች አሉ continuously lead ኦች ወደ እናንተ እንዲመጡ የምታደርጉባቸው ማለት ነው። So እነሱ ምን ይመስላሉ የሚለውን በ detail የምናይባቸው ሁለት module ኦች ይኖሩናል ማለት ነው። እንግዲህ በዚህ መልኩ ነው በ8 ሳምንት social media marketing ን ብትንትን አድርገን የምንመለከተው። ይሄ ኮርስ social media marketing ብቻ አይደለም። እያንዳንዱ ሳምንት እውነት ለመናገር እንደ አንድ ኮርስ መሰጠት የሚችለው በዚህ ደረጃ በዚህ ጥልቀት አዘጋጀዋለሁ ብዬ እኔም አንዴም አስቤው አላውቅም ነበረ። ግን እውነት ለመናገር ይሄንን የዛሬ 2 ዓመት 3 ዓመት ባገኘው ኑሮ መንገዴ እጅግ በጣም ቀላል ይሆን ነበር። አሁን በነገርኳችሁ highlight ውስጥ ብቻ ከ40 በላይ ቪዲዮዎች አሉ። Average ደቂቃቸው 25 ደቂቃ ነው። In depth ነው የምንመለከተው። ሁሉንም script ያደረግኳቸው እያንዳንዱን module ራሴ ነኝ። ምን ያህል ከባድ ሊሆን እንደሚችል ማሰብ አይከብዳችሁ። ይህን እያደረግን ለ3 ወር ከቆየን በኋላ still ሁለተኛ ሳምንት ላይ ራሴን መግፋት አልቻልኩም። ለምንድን ይሄ የሆነው? የሆነ module መስራት እጀምራለሁ፣ የሆነ ነገር ይታየኛል፣ ይሄ ልጨምርበት፣ ይሄ ልጨምርበት፣ ይሄ ልጨምርበት እያልኩ በጣም እየለጠጥኩ እያሰፋሁት በ3 ወር ጊዜ ውስጥ 2 ሳምንት ብቻ ነበር መጻፍ የቻልኩት። ከዛ በቃ መፍጠን እንዳለብኝ አመንኩኝ። Team ኤንም በጣም pressure ውስጥ አስገባኋቸው፣ push አደረግኳቸው። እኛም ደግሞ ሌሊት ሌሊት መቅረጽ ጀመርን። አዳር እየተገናኘን በቀን 10 12 ቪዲዮዎችን መቅረጽ ጀመርን። ይሄንን እያደረግን አራተኛው ወር ላይ ስንደርስ አንድ ውሳኔ ወሰንኩኝ። እሱም ቢሮ መከራየትና ቢዝነሱን scale ማድረግ። በጊዜው ተጠራጥሬ ነበር። ትክክል ነው ይሄ ነገር፣ ትክክል አይደለም በሚል፣ ምክንያቱም already ትልቅ pressure አለብኝ። ለምንድን ነው ራሴ ላይ ሌላ pressure የምጨምረው? ምክንያቱም ቢሮ ስከራይ ነው cost ይጨምራል። ኦንላይን ይሰራ የነበረ team on site መምጣት ይጀምራል። Team build መደረግ አለበት፣ HR፣ finance፣ accounting እያለ business scale ማድረግ በራሱ እጅግ በጣም headache ነው። አራተኛ ወር ላይ ይሄን ለማድረግ decide አደረግኩ። ለምን I don't know፣ ውስጤ ግን ነገረኝ ትክክለኛው ነገር እንደሆነ። ውስጤን አመንኩትና አደረግኩት። So ከመቼውም ጊዜ በላይ pressure ኡ በጣም ጨመረ።
So በጣም stress ሆንኩኝ። Responsibility ውን keep up ማድረግ አልቻልኩም። ሁሉም ስራ የሚጠብቀው እኔን ነው። የስፖንሰር ስራ እንወስዳለን፣ ግን deliver ማድረግ አልቻልንም። ከኢሌክስ ላይ ያለው team ደግሞ እኔን ነው የሚጠብቀው ቪዲዮ deliver እንዳደረግላቸው። መብራት issue ነው፣ network issue ነው። Like module ኦቹን upload አደረጋቸው የነበረው አዳር ነበር፣ አስጀምሬው ነበር የምተኛው። At some point like በፊት የነበረው ህይወቴ፣ ከ3 ወር ከ4 ወር በፊት የነበረው ነገር በሙሉ ፍርስርስ እያለ መጣ። ቤቴ like መዝረክረክ ጀመረ። ቤት ውስጥ ማሳለፍ ያለብኝም በየጊዜ አላሳልፍም። Gym session skip ማድረግ ጀመርኩኝ። Like ምግብ በስነ ስርዓት አልመገብም። So ይሄ ሁሉ ነገር እኔንም affect ያደረገኝ ጀመር እና ከሆነ ጊዜ በኋላ stuck ያደረኩ ያህል ተሰማኝ። የምር ይሄን ነገር deliver እናደርገዋለን፣ ባሰብኩበት ጊዜ ማድረስ እችላለሁ፣ I mean like even possible ነው ወይ፣ እኔ ይሄንን deliver ማድረግ እችላለሁ ወይ ብዬ ራሴን መጠራጠር ሁላ ጀመርኩ። Honestly simple course ባደረገው ኑሮ ይሄን ያህል stress አልሆንም ነበር። አንድ 10 ምናምን ቪዲዮ አደርገዋለሁኝ። ከዛ በኋላ በቃ I know ሰዎች እንደሚጠቅም አውቅ ነበር። ግን ለራሴ የሰጠሁት expectation እና ሰዎች ሲመጡ expectation ኣቸውን ብጥስጥስ የሚያደርግ ነገር መስራት እንደምችል ስላመንኩኝ ብቻ ራሴ ላይ የሁሉ stress ማምጣት ጀመርኩ። So እንዲህ እያለን ስራው መሰራቱ አልቀረም። እጄ ላይ የነበሩትን module ኦች በሙሉ script አድርጌ ጨረስኩኝ። አሁን የቀረው እነሱን ፊልም አድርጎ ለ editor ኦቹ መላክ ነበረ። So እዚህ point ላይ ስንደርስ ቤት ለ6 ቀን ያህል መብራት ጠፋ። Now ፊልም እናደርግ የነበረው ቤት ውስጥ ነበር፣ setup ኡ ማለት ነው። Setup መቀየር አልፈለግኩም። አንድ 4 ቀን ታገስን፣ አልቻለም። በቃ በመጨረሻም ተነጋገርንና አዳር እንቀርጸዋለን ቢሮ ሂደን ተባባልን። ቀኑን ሙሉ ስሰራ ስለፋ ዋልኩኝ። መጨረሻ ላይ አቤኒ መጣ። ከአቤኒ ጋር አዳር 12 ቪዲዮ record አድርገን አደርን። 10 ሰዓት ከምናምን almost 11 ሰዓት ነው ቤት የገባነው። የዛ ቀን የሚገርማችሁ የውጭ ቁልፍ አልያዝኩም ነበር። ሌላ ቦታ ነበር የተቀመጠው እና ልክ 6 ሰዓት ላይ ቪዲዮ record እያደረግኩኝ ትዝ አለኝ የቤት ቁልፍ እንዳልያዝኩ ማለት ነው። ከዛ ሰፈር ደውለን ከአራት ከአምስት ከስድስት ጊዜ በኋላ ተደውሎ አንድ ሰው ስልክ አንስቶልን ለዘበኛ ቁልፍ ስጡልን ብለን ነው ቤት ሁላ ገብተን ያደርነው እንጂ basically ጠረጴዛ ላይ ልናድር እንችል ነበር የዛ ቀን። ከሁሉ በላይ ደግሞ ከዛ ጊዜ ጀምሮ በጣም ችግር የነበረው ኔትወርክ ነበር። የዛን ቀን ፊልም ያደረግናቸውን 12 ቪዲዮዎች ለመላክ ከ4 ቀን በላይ ፈጅቶብኛል። ያውም አዳር እየተደረገ ማለት ነው። እነዛ ቪዲዮዎች እንደምንም editor ጋር ተላኩ። ከዛ student success manager hire አደረግኩኝና ሌሎች ደግሞ ቀሪ task ኦችን handle ማድረግ ጀመረ። ሙሉ focus ኤ ኮርሱን script ማድረግ፣ module ማዘጋጀት ላይ ስለነበረ ሌላውን ነገር ignore አድርጌው ነበር እንጂ በጣም ብዙ ሰፊ ስራ ነበር የነበረው። ምክንያቱም ትልቅ audience ነው ያለኝ፣ ትልቅ community ነው ያለኝ። Expectation ኑን meet ማድረግ መቻል አለብን እና ignore ያደረግኳቸው ብዙ task ኦች ተደራርበው student success manager አብዛኛውን ነገር take care አድርጎ እንዲሰራልኝ እሱን ወደ team ኡ አስገባው። Copywriter ኣችንም የቀሩትን quiz ኦች፣ copy ዎች፣ PPT ዎች በሙሉ፣ እነዚህ material ኦችን፣ module ኦቹን፣ የምሰጣቸውን free resource ኦች በሙሉ ማዘጋጀት ተጀመረ። የእኔ ደግሞ responsibility ከዚህ በፊት ተሰርተው የተበላሹ የኦዲዮ ችግር ያለባቸውን ቪዲዮዎች ወደኋላ እየተመለስን ደግሞ መቅዳት ነበረብን። Educational content እኛ ሀገር ላይ ከ2 ዓመት ከ3 ዓመት በፊት educational content create ማድረግ የሚወደስ ነገር አልነበረም። ብዙ ሰዎች ቀልደውብኛል። Motivational speaker፣ አስተማሪ እያሉ ስቀውብኛል፣ አፊዘውብኛል። ራሴን ማሳደግ፣ thick skin build ማድረግ፣ ያንን ያለመደ culture push ማድረግ ነበረብኝ። እግዚአብሔር ረድቶኝ ደግሞ የሰራነውም ስራ ውጤት አግኝቶ ከ160,000 በላይ ሰው በምንሰራው ነገር አምኖ ሊከተለን ችሏል። አሁንም ያዘጋጀሁት ፕሮግራም ከሂሌክስ ብዙ ምሽቶች sacrifice የተደረጉበት፣ ብዙ ሰው የለፋበት፣ አቅማችንን በሙሉ አሟጠን maximum value provide ለማድረግ ስንል የሰራነው። እኔ potential ኤን በሙሉ አውጥቶ በመስራት አምናለሁ። Market ኡ ላይ ያሉትን የሚመስል ፕሮግራም ማዘጋጀት እጅግ በጣም ቀላል ነው። አንድ ወር እንኳን አይፈጅም። በዚህ scale produce ለማድረግ ያውም አንድ ሰው lead እያደረገው ግን ከባድ ነበር። I hope ለምን ጊዜ እንደፈጀ understand ታደርጉታላችሁ። ህይወታችሁንም እንደሚቀይረው ምንም አልጠራጠርም። አሁን ይሄ ቪዲዮ የምቀርጽበት ጊዜ ኮርሱ launch ከመደረጉ ከጥቂት ቀናት በፊት ነው። ወጥቶ የሚገራርሙ ሰዎች ወደ ፕሮግራሙ join አድርገው የምፈልገውን አይነት community፣ ሁላችንም አብረን የምናድግበት፣ ብዙ responsibility አብረን የምንወጣበት፣ ቤተሰቦቻችንን retire የምናደርግበት፣ የተሻለ ኑሮ ለሁላችን የሚገባንን የምናገኝበት ፕሮግራም እንደሚሆን አልጠራጠርም።